እንበልና በአንዲት ቆንጆ ጉብል መናፈቅ ትፈልጋለህ። ጠዋት ከእንቅልፏ ስትነቃ የመጀመሪያው ታሳቢ መሆን፣ የቀን ውሎዋን ጨርሳ ወደ እንቅልፍ ዓለሟ ስትጓዝ የመጨረሻው ቅጽበት ታሳቢ ሰው መሆን። በምትወዳት ቆንጆ ሴት አእምሮ ውስጥ ውለህ ማደር ትፈልጋለህ። ግን እንዴት? ማምሻ ሳይደርስ በዕድሜህ ማለዳ ላይ ይህን ስማ። በቀንና በዕድሜህ ማለዳ ላይ ብትሰማቸው እጅግ የምታተርፍባቸውን መልእክቶች እዚህ እንበትናለን። የወደደ ይምጣና ይስማ። ማለዳ ማለዳ። ራስህን የማይረሳ ተወዳጅና ተናፋቂ የሰው ልብ ሁሉ የሚከፈትለት ማድረግ ትፈልጋለህ? በደስታም ሆነ በችግር ጊዜ እውነተኛ ሰዎች አጠገብህ ቢኖሩ መልካም ነው። ሰው በሚኖርበት በዚህ ዓለም እስካለ ድረስ የምትፈልገውን ሁሉ ለማድረግ ዋጋ ያላቸው መልካም ሰዎች ያስፈልገዋል። ዋጋ ያለው ሰው እንዴት ያለ ሰው መሰለህ? ዋጋ ያለው ሰው በብዙ ነገር የበለጸገ ሰው ነው። ዋጋ ያላቸው ሰዎች ለምትፈልገው የስኬት መንገድ መሰላል ሆኖ ያደርሱሃል። ሰው ከወደደና ካመነ ተአምር ልትሰራ ትችላለህ። እንደዛ እንዲሆን ደግሞ አንተ በሰዎች የምትፈለግ የምትናፈቅና አጠገባቸው እንድትሆን ሰዎች ትኩረት የሚያደርጉበት አይነት ሰው መሆን መቻል አለብህ። ልብ በል፣ እየኖርክ ያለው ዋጋ ያላቸው ሰዎች ብቻ በሚፈለጉበት ዓለም ላይ ነው። ሰዎች የሚናፍቁት አይነት ሰው ነህ ወይ? ትፈልጋለህ ወይ? በዚህ ዝግጅት ራስን የማይረሳና የሚፈለግ በሌለበት ሁሉ የሚናፈቅ ሰው ማድረግ የምትችልባቸውን የጥበብ መንገዶች ትላበሳለህ። ይህ ዝግጅት ከጥንት የግሪክ ፍልስፍና አስተምህሮ የተቀዳና የሕይወት ቅመም ተብሎ በብዙዎች የሚመከር ነው። ብዙ ጊዜ ፈልገህ አንተ እየፈለግክ ያልተፈለግክበት ወቅት፣ አንተ ወደህ ያልተወደድክበት ወቅት ይኖራል። እንበልና በአንዲት ቆንጆ ጉብል መናፈቅ ትፈልጋለህ። ጠዋት ከእንቅልፏ ስትነቃ የመጀመሪያው ታሳቢ መሆን፣ የቀን ውሎዋን ጨርሳ ወደ እንቅልፍ ዓለሟ ስትጓዝ የመጨረሻው ቅጽበት ታሳቢ ሰው መሆን። በምትወዳት ቆንጆ ሴት አእምሮ ውስጥ ውለህ ማደር ትፈልጋለህ። ግን እንዴት? እየወደድካቸው ያልወደዱ ሰዎች፣ አብረሃቸው መሆን እየፈለግክ አብረኸው ሊሆኑ ያልቻሉ ብዙዎች ይኖራሉ። ሰዎችን መተቸት ትተህ ቪዲዮ ስትሰማ ሰዎች በናፍቆት ወደ አንተ የሚመጡበትን ጥበብ ትላበሳለህ። አንዳንዴ ኑረው የማይታወሱ፣ ተናግረው የማይሰሙና ለብሰውም የማይታዩ ሰዎች ይኖራሉ። በሌላ በኩል ደግሞ በሌሉበት የሚታወሱ፣ አለመኖራቸው ጭር የሚያደርግ፣ የሆነ ነገር በተናገሩ ተብለው በሌሉበት እንኳ የሚናፈቁ ሰዎችን እናያለን። በዚህ ዝግጅት ልረሳ እንኳን ብትል የማትረሳበትን የአኗኗር ክህሎት ትቀስማለህ። ዝግጅቱ በወንዴ ቢዘጋጅም ላንቺም ነው። ስን የማይረሳ ልብ ሁሉ የሚከፈትለት ተናፋቂ ከሚያደርጉህ ጥበቦች ውስጥ አንድ ራስን መቻል። ይህ principle አንተ ለራስህ ሙሉ እንድትሆንና በአካባቢህ ባሉ ሰዎች ላይ ሸክም እንዳትሆን ይረዳል። ሸክም አልሆንክባቸውም ማለት ነፃነት ይሰጣቸዋል። ሰው ራስ ወዳድ ፍጡር መሆኑን እየረሳ በተደጋጋሚ ራስህን ጥገኛ ስታደርግ ከነበረ ባለህበት ሁነህ እንዴት ራስህን እንደምትችል አስብ። በሐሳብ ራስህን ለመቻል አንብብ። በኢኮኖሚ ራስህን ለመቻል ምንም ቢሆን ስራ፣ ምንም ነው ያልኩህ፣ ምንም ቢሆን ስራ። ከማይሰራ ኩሩ ይልቅ ዝቅ ብሎ የሚሰራ የተከበረ መሆኑን እንዳትዘነጋ። በግንኙነት ውስጥ ራስህን የቻልክ ከሆንክ የሌሎችን ትኩረት ለማግኘት ሳይሆን የራስህን ምርጥ ህይወት ለመኖር አስበህ ነው የምትሰራው። በዚህም ሰዎችን ለማስደሰት ብለህ የምትሰራው ስራ ስለማይኖር ሰዎች እውነተኛነትህን ያያሉ። በዚህ ሂደት ጤናማ ግንኙነት ስለሚኖርህ የምትናገረውን ለመስማትና ከአንተ ጋር አብሮ ለመሆን ፈላጊው ብዙ ነው። ምክንያቱም ጊዜህና ስራህን ህይወትህ ላይ ስለሚሆን ባልተገቡ ቦታዎች ላይ አትገኝም። በብዙ መገኘት የሚያስከትለው የዋጋ መርከስም አይደርስብህም። ራስህን የቻልክ ስትሆን ሰዎች አጠገባቸው ላይ ባትሆን እንኳን እንዴት እንደዛ አይነት ሰው መሆን እንደቻልክ የማወቅ ጉጉታቸው ስለሚጨምር የምትናፈቅ ያደርግሃል። የሚናፍቁ ሰዎች የምትፈልገውን ሊያደርጉልህ ይችላሉ። ሁለት፣ ስሜትን መቆጣጠር። በስሜትህ ላይ መሰልጠን የተረጋጋ ሰው እንድትሆን ይረዳሃል። ምናልባት በአካባቢ ያሉ ሁኔታዎችን መቆጣጠር አትችል ይሆናል። ነገር ግን ያንተ አእምሮ ሊመልስ የሚችላቸውን ምላሾች የመወሰን ሙሉ አቅም አለ። ሙሉ ስሜትን መቆጣጠር ማለት እያሰብክ መናገር፣ መራመድ፣ ምላሹን እያሰብክ የምታደርገውን ማድረግ ነው። ያልተጠበቀ ችግር ሲያጋጥም አስቀድመህ ምላሽን ታስባለህ እንጂ አንዳች ነገር እግሯ ስር እንደገባባት ጊደር በመዝለል አትጀምረው። መዝለል ካለብህም ወዴት መዝለል እንዳለብህ አይተህ ይሆናል። የተረጋጋ ሰላማዊና ምላሹን የሚያውቅ ስሜቱ ላይ ጌታ የሆነ ሰው በብዙዎች ተፈላጊ ነው። አንዳንዶች ምክሩን ሽተው፣ ሌሎች ወደፊት ችግር ቢገጥመን ስሜቱን ገርቶ ያሻግረናል ብለው ይፈልጉታል። በጠራራ ፀሐይ መሃል እንዳለ የዛፍ ጥላ ከስሩ ለመጠለል ሲሉ የሚፈልገውን በማድረግ አብረውት ለመሆን የሚፈልጉ ብዙዎች ናቸው። ባይሆንስ፣ ስሜቴን ባልቆጣጠርስ፣ ራሴን ባልችልስ በለኝ። ካልቻልክ፣ ስሜትህን ካልተቆጣጠርክማ ተናግረህ አትሰማም፣ ለብሰህ አትታይም፣ ፈልገህ አታገኝም። ከሰው ጋር እየኖርክ እስከሆነ ድረስ ይህንን ጥበብ አትዘንጋው። 3፣ ትኩረት ያለው ተግባቦት። ከጓደኛህ ጋር ስታወራ ዓይንና ጆሮህን ለማን ነው የምትሰጠው? አብሮህ ላለ ሰው የምትሰጠው ትኩረትን አስተውለህ ታውቃለህ? ልብ በል፣ ከሰዎች ጋር ለንግግር ስትቀመጥ ብዙ ቃላት ማዋለድ አይጠበቅብህም። የተመረጡ ቃላት እየተጠቀምክ ሐሳብህን አስቀምጥ። አልሞ ተኳሽ ለኢላማው በሚጠነቀቅበት መጠን ልክ ተጠንቅቀህ ቃላቶችን ብታወጣቸው የምትፈልገውን ልብ በምትፈልገው angle ይመቱልሃል። የክፋት አይደለም፣ ከሰዎች ጋር መኖሪያ ጥበብ ነው። ካልተጠነቀቅክ የምታስቀይመው ብዙ ነው። ከሚያስቀይመው ጋር የመሆን ፍላጎት ያለው ማንም የለም። ሰዎች ትኩረትን ይሻሉ። የሚሰማና የሚያያቸውን ይፈልጋሉ። በምትናገርና በምትሰማ ጊዜ ዓይንንና ጆሮህን ልብህን አብሮ ላለ ሰው ስጥ። ሰዎች ትኩረት እንደምትሰጣቸው ካወቁ ሊከለክሉህ የሚችሉት ነገር የለም። ትኩረት የማትሰጠው ሰው ትኩረት እንዲሰጥህ መጠበቅን የሚያክል ሞኝነት የለም። የምትናገረው መልእክትህ በሰሚህ ልብ ውስጥ እንዲገባ እንጂ አየሩን በቃላት ለመሙላት አይደለም። ስለዚህ ቃላት ማዝነብህን ትተህ የሰሚህን ልብ ልብ በለው። ለሚያወራና ለሚሰማው ሰው ትኩረት ካለህ የሰውየውን ፍላጎትና ሐሳብ ትረዳለህ። አንተ ባትኖር እንኳን ትኩረትህ የሚናፈቅ ይሆናል። ቃላቶችህ አእምሮ ውስጥ ይቀመጣሉ። ድምፅህ እንደ ገደል ማሚቱ በጆሮ ታምቡር ያስተጋባል። የውይይትህ ጥልቀት ይናፈቃል። ቃላቶችህ በሰዎች አእምሮ ለነገ እንዲቀመጡ ይሆናሉ። ከምትናገረው በላይ የምትናገርበትን ሁኔታ እያሰብክ ከተናገርክ፣ በማስመሰል የምታደርገው የቱም ነገር ዋጋ ያስከፍልሃል። በፍቅር፣ በእርጋታና በትኩረት ተግባባ። ሰዎችን በትኩረት ማድመጥና ለሐሳባቸው ተገቢ ምላሽ መስጠት ተራ ግንኙነትን ወደ ላቀ ወዳጅነት ያሳድገዋል። አንድ ማርከስ ኦሬሊያስ የተባለ ሰው እያንዳንዱን የህይወትን ተግባር ለመጨረሻ ጊዜ እያደረግከው እንደሆነ በማሰብ በትኩረት አድርገው ይላል። የትኛውንም ነገር ከልብህ በትኩረት ስታደርገው የሚገባህን ዋጋ ሁሉ ታጭዳለህ። አስበው፣ አብረኸው ለሆንከው ሰው የሳቅ ምንጭና የልብ ተጋሪው ስትሆን አትሰስት። መስጠት የምትችለውን ያህል ሰላም ለሰዎች ስጥ። አስበው፣ አብረኸው ለሆንከው ሰው የሳቅ ምንጭና የልብ ተጋሪው ስትሆን አትሰስት። መስጠት የቻልከውን ያህል ሰላም ለሰዎች ስጥ። አብረኸው ከሆንከው ሰው ጋር ጊዜን መግደል ሳይሆን ጊዜውን በልዩ ሁኔታ እያጣጣምከው መሆኑን ልብ በል። አንዳንዴ ነው የምትገኘው፣ ስትገኝ ግን በጥልቀት ነውና ሁለንተናህ የሚናፈቅ፣ በሌለህበት ሁሉ ትዝታ መሆን የምትችል ያደርግሃል። አለመኖርህ ባዶነትን ስለሚፈጥርባቸው ይናፍቁሃል። ጆሮና ዓይናቸው አንተን አንተን ይላሉ። በዚህ ሰዓት ደውለህ ተቸገሩልኝ ብትላቸው ደስታቸውን ይገልጹልሃል። አንዳንዴ ነው የምትገኘው፣ ስትገኝ ግን በጥልቀት ነውና ሁለንተናህ የሚናፈቅ፣ በሌለህበት ሁሉ ትዝታ መሆን የምትችል ያደርግሃል። አለመኖርህ ባዶነትን ስለሚፈጥርባቸው ይናፍቁሃል። ጆሮና ዓይናቸው አንተን አንተን ይላሉ። በዚህ ሰዓት ደውለህ ተቸገሩልኝ ብትላቸው ደስታቸውን ይገልጹልሃል። ምንም ኃይል ሳታወጣ ለመፈለግ አትፈልግ። ስለዚህ በእያንዳንዱ ግንኙነት ጥልቀትን፣ ትኩረትን ተላበስ። አብረኸው ለሆንከው ሰው መንፈስህ ሰላም እንዲሰጠው በማድረግ በነገ አእምሮ ውስጥ ተቀመጥ። በአንድ ግንኙነት እጥፍ ስሜት መፍጠር ማለት ይሄ ነው። መቀበል ሁሌም አብሮ አይኮንም። አንዳንድ የሚፈጠር መራራቅን መለያየትን አትጥላው። አብሮ መሆን ብቻ ሳይሆን መራራቅም ቅርበት ሊፈጥር ይችላል። ነገሩ paradox ሊመስልህ ይችላል። እንዴት መሰለህ? ግንኙነት የሚሰምረው ዘውትር በመገናኘት ሳይሆን ጥራት ባለው ግንኙነት ነው። አንዳንዴ ዝምታ ያስፈልጋል። ዘውትር ስልክና መልእክት ማዝነብ አይጠበቅብህ። ትንፋሽ ወስደህ በተጨማሪ ኃይል ግንኙነትን ማጠንከር ትችላለህ። ግንኙነት እንዴት refresh ይደረጋል መሰለህ? በጣም ሄደት እያልክ ስትኖር ሁሌ ችክ አትበል። አንዳንዴ ጥፋ። 5፣ ወጥ ግንኙነት። ወጥነት ያለው ግንኙነት ማለት በየሰዓቱና በየቀኑ መልእክት ማዝነብ አይደለም፣ ነገር ግን ትርጉም ያለው ልውውጥ ማድረግ ማለት ነው። እንደምን አደርሽ ወይም የሰዓት ላይ check-in ሊሆን ይችላል። እንዲህ ያለው ወጥነት ያለው ግንኙነት የመንፈስ ዜማ ስለሚፈጥር ሲቀር ይረብሻል። ነገሮች ትክክል ባልሆኑልህ ሰዓት ሁሉ አንተ ግን ወጥነትህን አትልቀቅ።
በግንኙነትህ ወጥ የሆነ ባህሪ የሚኖርህ አንዳንዴ ለመታወስ ሳይሆን ሁሌ በአእምሮ ለመኖር ነው። 7፣ ዓላማ ያለው አኗኗር። ወለፈንዲ የሆነ ትርጉምና ዓላማ የሌለው እንቅስቃሴ ከማድረግ ተቆጠብ። ትርጉም ያለው ኑሮ መኖር ሌሎችን ይማርካቸዋል። ግልጽ ዓላማ ያለህ ነዋሪ ስትሆን ሌሎች ከአንተ የመማርና ራሳቸውን የማሻሻል ፍላጎት ያድርባቸዋል። Energy ህና ጥበብህ እንዲጋባባቸው ይፈልጋሉ። በዓላማ ስትኖር ራስህን በሰዎች አእምሮ ውስጥ የማይረሳ አድርገህ ታስቀምጣለህ። ስለሚወዱህ ብቻ ሳይሆን ስለሚያደንቁና በስራ ስለሚማረኩ ጭምር ይፈልጉሃል። 8፣ የስሜት ማዕከላዊነት። አሉታዊነትም አወንታዊነትን ባልተጋነነበት ስሜት መኖር፣ ሁሉን በልክ ማድረግ፣ ባልተጋነነ ስሜት ውስጥ ሆነ መንቀሳቀስ በሰዎች ዘንድ ግርማና ብስለት የተሞላ ያደርግሃል። ለነገሮች በስሜት ሳይሆን በእርጋታና በጥሞና ምላሽ የመስጠት ጥበብን ተላበስ። አለመስማማትህን በቁጣ በማዋረድ ሳይሆን በእርጋታና ከልብ በመነጨ ክብር ግለጥ። ይህ አይነት የተመጠነ አቀራረብ በክብርና በፍቅር ለመስተናገድ ያስችላል። ልትናገር ያሰብከው ምንም ያህል እንኳን እውነት ቢሆን ሐሳብህን በኃይል ለመግለጥ አትሞክር። ተረጋጋ፣ ቀስ ብለህ አስረዳ። እውነቱ አንተ ጋር ሊኖር ይችላል። ወሳኙ ነገር እርሱ አይደለም። እውነቱን ይዘህ ሊሆን ይችላል፣ ግን ደግሞ እውነቱን እንዴት ነው የምትገልጸው የሚለው ነው ወሳኙ ነገር። ቁም ነገርህን በረጋ መንፈስ ስርዓት ይዘህ ግለጽ። ማንም ሰው ያንተን ቁጣና ግንፍል ግንፍል ማለት ሊያስተናግድ ዝግጁ አይደለም። 9፣ የህይወትን ውጣ ውረድ የሚጋፈጥ ወንድ ሁነህ ኑር። Resilience adversity። ችግሮች ሲገጥሙ ፊት ለፊት ተጋፍጦ አሸናፊነትን የመቀዳጀት ኃይልና ልምምድን ተላበስ። ይህ quality ጠንካራና ራስህን የቻልክ እንደሆንክ ያሳያል። ያለ ልምምድ የጎበዘ ሰው የለም። በመሰናክል ውስጥ ራስን የማሳደግ ልምምድ፣ በጣም አስቸጋሪ የሆኑ ገጠመኞችን ድል አድርገህ ስኬትን መቀዳጀት ክብርን ያጎናጽፋል። ነገሮች ቀና በሆኑ ሰዓት አወንታዊ መሆን ቀላል ሊሆን ይችላል። ነገሮች መስመር ሲስቱ በጽናት አወንታዊ ኃይልን ተላብሶ መቋቋም ግን ልዩ ብቃት ይፈልጋል። በአስቸጋሪ ጊዜ ሁሉ ጣይቱን አይነት ሴት ስትሆኚ ዘመናት አልፎ ሁሉ የታለች ያቺ ፀሐይ እየተባልሽ ትፈለጊያለሽ። ሰዎች ጥንካሬህን ማየት ይናፍቃሉ። በዚህም አንተ ባለህበት አካባቢ መሆን የደህንነት ስሜት ይፈጥርላቸዋል። በጽናት መፍትሄ መስጠት፣ ነገሮችን ባመጣጣቸው ልክ መመለስና በመሰናክል ውስጥ ወደፊት መጓዝ። ይህ አይነት የአእምሮና የስሜት ጥንካሬ ሳቢ ብቻ ሳይሆን ጓደኞችህን ሁሉ የሚማርክ ነው። ስራ አጥተህ ይሆናል፣ ግን ደግሞ በሙሉ ኃይል ሌላ ስራ ታመለክታለህ። ወይም የቤተሰብ ቀውስ ሲገጥምህ ስሜትህን ገዝተህ የሚረዱትን ረድተህ ችግርህን manage ታደርጋለህ። ይህ አይነት አጋጣሚዎች ባህሪን ለመግለጥና አቅምህን ለማሳየት ጥሩ እድሎች ሊሆኑ ይችላሉ። ጥንካሬህ ለህይወታቸው እንደሚያስፈልጋቸው ስለሚያውቁ ብዙዎች ከዙሪያህ መራቅ አይፈልጉም። ከዙሪያህ መራቅ የማይፈልግ ሰውን ብትልከው ወዴት ብትጠራው አቤት ይላል። ይህ ደግሞ ላንተ ይረባሃል። የዚህ ብቃት ባለቤት መሆን ደግሞ ቀላል አይደለም። በጨለማ ደመና ውስጥ ፀሐይ ልታወጣ እንደምትችል አድርገህ ሰዎች እስኪያስቡ ድረስ መትጋት ሊጠበቅብህ ይችላል። በዚህም አንተን ከደህንነት፣ ከ safety፣ መረጋጋትና ተስፋ ጋር ያስተሳስሩሃል። ምንም ነገር ቢመጣብህ rock መሆንህን አሳያቸው። በቀላሉ የማትተካ አለት። አንተም ዛሬም ነገም ተመሳሳይ መልካም ባህሪ ያለህ ሆነህ ተገኝ። ይህም እምነትና ተስፋ የሚጣልበት ሰው ያደርግሃል። ትናንትም ዛሬም ነገም ያው ከሆንክ ጓደኞችህ ማን እንደሆንክና ካንተ ምን እንደሚጠብቁ ያውቃሉ። የመጣው ነፋስ የማይነደው ገለባ አለመሆንህን ይረዳሉ። የበጓደኝነት ውስጥ እንዴት ውሃ እንደሚያነሳ ላስረዳህ። ጥሩ ጓደኛ ብቻ ሳይሆን የሚታረፍበት ጥሩ ልብ ያለህ ያደርጋል። ትናንትም ዛሬም ነገም ያው ጥሩ ባህሪ ካለህ በግንኙነታችሁ ሳይጠራጠሩ መኖርህ ምቾት ይሰጣቸዋል። ወጥነት ያለው ባህሪ ማለት ሁሌም ልሙጥ መሆን ማለት አይደለም። አንዳንዴ surprise ማድረግ የበለጠ ስሜት መፍጠሪያ ጥበብ ነው። ሁሌም ተገማች መሆን ማለትም አይደለም። ይህ የመኖር ጥበብ እንጂ አነቃቂ ንግግር አይደለም። ብንሆን አብረን ብንዘልቅ ብዙ ታተርፋለህና ግድ የለም subscribe አድርገህ እለፍ። ለወዳጅህም አጋራው፣ ለመልእክቱም ፍቅር ስጠው። በድጋሚ በቸር ያገናኘን።